ነው ሌላኛው ደላላ። ይኸው እዛ ሄዶ ልደቴን እዛ ነው ማከብረው ብሎ ሽሮ እየበላ ከእነሱ ጋር ፎቶ የተነሳ ምናምን። ይኸው እንደነ አኬ የምትደልል፣ ለነ አኬ አበባ የምትበትን፣ ለነ አኬ መንገድ የምትጠርግ ወይ ሄዳ አትሄድ። አዎ፣ ለኢዮብ ዘሚካኤል፣ ለነ ኢዮብ ዘሚካኤል ለእነሱ መንገድ የምትጠርግ፣ እዚህ ተቀምጣ ለእነሱ አበባ የምትበትን፣ ለእነሱ የምታጨበጭብ። የሚገርም እኮ ነው። አንደኛው ይሄ ነው የነ አኬ።
ይሄ ልጅ ዛሬ እነዛ 13,000 ሰዎች የት ነበሩ? ትናንትና 13,000 ነበር እሱ ጋር የነበረው። እነዛ 13,000 ሰዎች የት ነበሩ ካልክ ትናንትና እነዚህ እነ ኑሐሚን ምናምን እነዛ gamer ኦቹ ጋር የነበሩ ናቸው። እነዛ እነ ኤርሚ ምናምን የሚባሉት፣ አንድ ደግሞ ከዚህ ቤት የሄደ ማን ከዚህ ቤት ነኝ የሚል አንድ ዘፋኝ የነበረ ልጅ ጆሲ ነው የሚሉት፣ ጆሲ I think ጆሲ መሰለኝ። እነሱ ጋር የነበሩ game የሚያሳድዱ የነበሩ ልጆች ናቸው። አየህ፣ እነዛ ልጆች ኦርቶዶክሳውያን ልጆች ድሮ በፊት በ game የነበሩ ሰዎች ዛሬ ምንም ይሁን ምንም ይሁን ቤኪ ይስተካከላል። ጆሯቸውን ሰጥተው ወንጌል እየሰሙ ነው። ቢያንስ ትናንትና ሰሞኑ የሚሰበክ የነበረው ሰምተሃል ሰምተሃል። መዳን በጸጋ ብቻ ነው የሚል ስብከት እየተሰበከ ነበረ። አየህ፣ አሁን እነዚህ ልጆች ጠራራ ምንድን የሚባለው አራራ የያዛቸው ስለሆነ ያላቸው አንድና አንድ አማራጭ ትላንትና ትዝ ያላላቸውን ቤተ እምነት መጎተት ነው። የትኛው ካልከኝ ጴንጤ ነኝ ብሎ ይመጣል። አሁን ሰሞኑን ያየኸው ከሁለቱም side ይመጣሉ። ምን ማለት ነው? ጴንጤነቱ ትዝ የሚለው አሁን የቲክቶኩ ገንዘብ ሲያርበት ነው። ሲያርበት ምን ይላል? ይመጣና እኔ ጴንጤ ነኝ ግን አንዳንድ ነገሮች ማወቅ እፈልጋለሁ ብሎ እንደዚህ ልጅ ይነሳል ማለት ነው። አንዱ ደግሞ ትናንትናም አንድ ልጅ ደግሞ ተነስቷል። እንደዛ ስሰማው ነበረ። እንደውም ቃሌ ጋር ገባ ባለፈው ቀን አንድ ነጭ ቲሸርት ያደረገ። በዘመናቸው እኮ ስለ ጌታ አንድ እኮ ተናግረው አያውቁም። በዘመናቸው እኮ ነው የማወራው። ጴንጤነታቸው ባይታወቅም ከየት እንደመጡም አናውቅም። ግን ምን ይላሉ? ልክ አራራው ሲይዛቸው ያቺ እንትን አሁን የቢዝነስ ተደረገ ማለት ነው። ቢዝነስ እኔ ብዙዎቹን እንደዛ ነው የማየው። ቤኪ ብዙዎቹን እኔ እግዚአብሔር ይመስገን ባይ ነኝ። ለምን ከተባለ እየወጣ ስላለ አሁን ብዙ ነገሮች ገድል መተው ከተጀመረ እኮ በቃ ምንድን ነው አንተን የሚያስደስት ቤኪ? ይሄ አይደል? በቃ እኮ አሁን ገድልና ድርሳን ቀረ ማለት ከዛ ደግሞ ወደ ምን ይቀጥላል? ሌላው ነገር ይቀጥላል። የቅዱሳን ምልጃ አምልኮ ይቀጥላል፣ ይቆማል። አሁን ቀጥሎ ከዛ ደግሞ መጽሐፍ ቅዱስ ብቻ ይጀመራል። ምክንያቱም ትላንትና ወዲያ ከትላንት የዛሬ 6 ወር እኮ ከኛ ጋር debate ገብቷል። አክሊል debate ከነ ኤፊ ጋራ ከነ እንትና ጋራ debate ገብቷል። ምን ብሎ? መዳን በስራ ነው ብሎ። ዛሬስ መዳን በስራ አይደለም በጽድቅ ነው፣ የመጀመሪያ ሰው የሚያስፈልገው እምነት ነው ብሎ ወጥቷል። በቃ ምን እንፈልጋለን ከዚህ ውጭ? በቃ የእነሱ ultimate ግባቸው እሱ ስለሆነ ማለት ነው። እሱ ነው ግቧ የነበረው። አየህ፣ ከአንተ ጋር ውይይቱን ሳይሆን የፈለገችው ሰዎች በዛ በኩል የ100 ሰው ምናምን 80 ሰው 60 ሰው የሚያያት የነበረች game ስትጫወት አንተ ጋር በመወያየቷ የተነሳ 600 ሰው መጣ። 600 ሰው ለመልቀም ነበር ሀሳቧ። ግን በአንተ በኩል የነበረው ነገር ነው የበለጠው ደስ ያለኝ ማለት ነው። ስለዚህ እኔ የምነግራችሁ ነገር አንደኛ እንንቃ። በቃ ይሄ እየመጡ ይሄ ሄዳ ትጠይቅ። Church ከነበራት ታዲያ ለምን ሄዳ እዛ አትጠይቅ? ይሄ አሁን እዚህ ላይ ደግሞ በጣም የሚገርማችሁ ጌታ ምስክሬ፣ እኔ እናንተ አስተውላችሁ እንደሆነ አላውቅም፣ ቤኪ ልክ የእኛን ልጆች ሲጠይቁ በጥላቻ ነው የሚጠይቁት። በቃ ፊታቸው ላይ ያስታውቃል። እዛኛው ላይ እሺ እየሳቁ እያሉ የሚሉት ሰዎች ልክ አማን ጋር ሲሆን፣ ልክ እነ ሜሎስ ጋር ሲሆን፣ ልክ ሌሎቹ ጋር ሲሆን ፊታቸው ራሱ ይለዋወጣል። የጥያቄ tone ኣቸው ራሱ ይለያል። በቃ በክፋትና በእንትን እንደሆነ ያስታውቃል። ስለዚህ please እኔ እንደው ቢቻል ቢቻል እንደዚህ
ልጆች ጥያቄ ካላቸው ላስገባ። እችን ለእኔ አብራራልኝና።
ጥያቄሽ ምንድን ነው? ጥቅሱ
አይ ይሄ ሀሳብ ምንድን ነው ለአንተ? ይሄ ሀሳብ ማለት አንተ ካልከው አንጻር።
አዎ፣ ሀሳብሽን እንዳገኘው ጥያቄሽ ምንድን ነው?
አንተ ቅድም ካልከኝ አንጻር ይሄንን ቃል እንዴት ነው አንተ የምታየው የምትረዳው?
ጥያቄ ብታደርግልኝ ለመመለስ እችላለሁ። ኑሐሚን፣ እኔ ካልኩት ከየትኛው ሀሳብ ጋር ከየትኛው ሀሳብ ጋር እንዴት ነው የምትረዳው?
እምነት ብቻ አድኖሻል ካልከው አንጻር ይሄንን እንዴት ታየዋለህ?
ኦ፣ እዚህ ጋር ያሉት ሰዎች አማኞች ናቸው ብለሽ ነው?
አማኞች ናቸው።
Okay፣ በምን አወቅሽ?
እንዴ?
በምን አወቅሽ?
ሙሉ ክፍሉን እናንብበው።
አይ፣ አንዱ ቁጥሩን ንገሪኝ። 46 ቁጥር፣ 46፣ 45 ቁጥር አይደል? ሙሉን ክፍሉን ማንበብ እስኪ። እዚህ ቁጥር ላይ አማኞች ናቸው በይ። እኔ እንዳልሆኑ አሳይሻለሁ።
እሺ፣ አንተ እንዳልሆኑ አሳይ።
ቁጥር 45 አንብቢ።
እሺ። 40 ስንት?
45 ነው።
ያን ጊዜ እውነት እላችኋለሁ ከሁሉ ከሚያንሱ ከእነዚያ ከአንዱ ስላላደረጋችሁ ለእኔ ደግሞ አላደረጋችሁም ብሎ ይመልስላቸዋል።
አዎ፣ ምንድን ነው ያላቸው? መልሱ ምንድን ነው? ያን ጊዜ
ያን ጊዜ እውነት እላችኋለሁ ከሁሉ ከሚያንሱ ከእነዚህ ለአንዱ ስላላደረጋችሁ ለእኔ ደግሞ አላደረጋችሁም ብሎ ይመልስላቸዋል።
በጣም አሪፍ። ከነዚህ የተባሉት እነማን ናቸው? ከነዚህ ለአንዱ ስላላደረጋችሁ።
ለሰው ልጅ ነው።
አይ፣ ከነዚህ እኮ ነው የሚለው። ከሁሉ ከሚያንሱ ከነዚህ፣ ከሚያንሱ ከነዚህ፣ ለሰው ልጅ ሁሉ አይልም። ከሁሉ ከሚያንሱ ለነዚህ።
ከላይ ለሰው ልጅ ሁሉ ያልኩህ እኮ ከላይ ተርቤ አላጠጣችሁኝም ምናምን ስላለ ለነዛ አይነት ሰዎች ለማለት ፈልጌ።
አዎ፣ እነዚህ ተርቤ የተባሉት ናቸው። እነዚህ ቁጥር 45 ላይ ያሉት ከእነዚህ እኮ ይላል አይደል ቃሉ? ለሰው ሁሉ እኮ አይልም ይላል። እንደዛ የቱ ጋር ነው እንደዛ የሚለው?
አይደለም፣ እኔ ለሰው ሁሉ ያልኩህ እኮ እነዛን ነው ማለት ተርቤ አላጠጣችሁኝም የተባሉትን፣ የተራቡትን፣ የታረዙትን፣ የተጠሙትን።
አዎ፣ ምን ብሎ እሺ፣ 44 ላይ አንብብ እንዲገባሽ። ምን አሉት እነሱ? መቼ እንግዳ ሆንክ፣ መቼ ተራብክ፣ መቼ ታረዝክ አሉታል። አየሽ፣ ለሰው ሁሉ እንዳልሆነ ቁጥር 45 ላይ ይናገራል። 45 ላይ ምንድን ነው ያለው?
እሺ፣ ቁጥር 45 ላይ ያን ጊዜ እውነት እላችኋለሁ ከሁሉ ከሚያንሱ ለእነዚህ ለአንዱ ስላላደረጋችሁ ለእኔ ደግሞ አላደረጋችሁም ብሎ ይመልስላቸዋል። እነዚያም ወደ ዘላለም ቅጣት፣ ጻድቃንን ግን ወደ ዘላለም ሕይወት ይሄዳሉ። እዚህ ጋር ጻድቃን የተባሉት እነማን ናቸው?
ቆይ ቆይ፣ እንጨርሽ እንጂ 45ን። 45 ላይ ከሁሉ ከሚያንሱ ከነዚህ አይደል የሚለው? ለአንዱ ስላላደረጋችሁ አይደል? እነዚህ ማን ናቸው? ማን ናቸው እነዚህ?
እነዚህ ማለት እነዛ ለታረዙት፣ እንትን ላሉት፣ ለተጠሙት፣ የተጠሙት፣ የተራቡት ናቸው። በእኔ understanding።
እኮ እነዚህ የተራቡት የተጠሙት ሰው ሁሉ ናቸው ወይ ነው የእኔ ጥያቄ። ምክንያቱ specific አድርጓል። ከሁሉ ከሚያንሱ አይደል የሚለው?
ከሁሉ ከሚያንሱ ማለት ሰው ሁሉም እንዴት ይርበዋል? ያው አንዳንዱ ይርበዋል፣ አንዳንዱ ጠግቦ ያድራል።
አይ፣ እሱ አይደለም point ኡ እኮ። እዚህ ጋር ያለውን ነው አንብቢልኝ እና መልሽልኝ ያልኩሽ። ከሁሉ ከሚያንሱ ከእነዚህ ለአንዱ ስላደረጋችሁት ነው የሚለው። እሺ፣ በሌላ በቀላል ምሳሌ ልንገርሽ። ይህን term ሌላ ቦታ ላይ አግኝተሽ ታውቂያለሽ? ይህን አባባል ጌታ ኢየሱስ ተጠቅሞታል። ሌላ ቦታ ላይ አንብበሽ ታውቂያለሽ?
የትኛው?
አሁን ያነበብሽው ቁጥር 45።
ሌላ ቦታ ላይ ተቀምጧል። አዎ፣ ትዝ ግን አይለኝም። ምን ላይ ነው? Search ላድርገው።
ችግር የለውም። ማቴዎስ 10:40 ላይ።
እሺ ሜሎሴ፣ ቆይ፣ እዚህ ጋር ግን ማለት ነው ወደ ላይ
ይኸው እንዲገባሽ እኮ ነው። ይኸው።
እዚህ ጋር የተቀመጠው ጻድቃን ላመኑ ሰዎች አይደሉም ብለኸኛል አይደል?
ጠይቂና ይኸው አዎ፣ እነዚህ አላቃችሁም የሚላቸው የሚያመኑ ሰዎች አይደሉም።
ያመኑ ሰዎች አይደሉም ካልክ ታዲያ ለምንድን ነው ጻድቃንም መልሰው ይሉታል? ጻድቃን ብሎ ያስቀመጣቸው እዚህ ጋር እነማን ነው?
አላወኳችሁም የሚላቸው ያመኑ ሰዎች አይደሉም እኮ ነው ያልኩሽ።
አንደኛው ይሄ ነው የነ አኬ።